በክርስቶስ ፍቅር የምወዳችሁ ወገኖቼ በያላችሁበት ስፍራ እንደምን ሰንብታችኋል? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ ወገኖች፣ ይህንን ዘወትር ረቡዕ በምሽት የማቀርበውን የዕብራውያንን መልእክት ትምህርት ብዙዎቻችሁ በትጋት በጽናት እንደምትከታተሉ በተለይ ደግሞ ከምትሰጧቸው አስተያየቶች መረዳት ችያለሁኝ። መከታተላችሁ ብቻ ሳይሆን በአስተያየት መስጫዎች ላይ የምትሰጡት ሐሳብ ምን ያህል ሕይወታችሁን እየነካ ሕይወታችሁን እየለወጠ እንደሆነ ስለማይ እግዚአብሔርን እጅግ አድርጌ አመሰግናለሁ። እኔም ደግሞ በብዙ ትጋት በብዙ ፍቅር ከደስታ ጋር የእግዚአብሔርን ቃል እውነት ይዤ ወደ እናንተ እንድመጣ እንድተጋ የሚያበረታታ ሆኖ አግኝቼዋለሁ። ሁላችሁንም ይህንን የምትከታተሉ ይህንን የ YouTube channel subscribe እንድታደርጉት አበረታታችኋለሁ። ምክንያቱም ተመልክታችሁ ብቻ ከሆነ የምትወጡት በሌላ ጊዜ upload ሳደርግ ወይም ደግሞ የተለያዩ ትምህርቶችን ስጭን የማግኘት እድል አይኖራችሁም። ስለዚህ subscribe በማድረግ notification ኑን በማብራት ብዙ የአዳዲስ ትምህርቶችን እንድትከታተሉ እፈልጋለሁ። ምክንያቱም አንዳንድ ጊዜ በቀን ውስጥ 5፣ 6 እስከ 10 ድረስ የተለያዩ ትምህርቶችን በተለይ ከዚህ ቀደም የተሰጡ ትምህርቶችን በዚህ ቻናል ላይ upload ስለማደርግ እንድትጠቀሙ ፈልጋለሁኝ። ዛሬ የምንሸፍነው የዕብራውያን መልእክት ክፍል ምዕራፍ 10 ከቁጥር 19 ጀምሮ እስከ 25 ድረስ ያለውን ይሆናል። አጭር ጸሎት እንጸልይና ወደ ትምህርታችን እንሄዳለን። ሁሉን የምትገዛ ጌታ እግዚአብሔር አምላክና አባት ሆይ፣ በመድኃኒታችን በኢየሱስ ክርስቶስ ስም ምስጋናና ክብርን ላንተ እሰጣለሁ። አባት ሆይ፣ አንተ ብርሃን ነህ። ብርሃን ይታያል ደግሞም ያሳያል። አቤቱ በዚህ ሰዓት በብርሃን ብርሃንን እንድናይ ጌታ ሆይ በአንተ ውስጥ ያለውን የጠለቀውን እውነት እንድንረዳ፣ ሕይወታችን እንዲለወጥ፣ አይምሯችን እንዲታደስ፣ ተስፋችን እንዲለመልም ጌታ ሆይ ደግሞ የሚያበረታንን የሚያጸናንንም ጸጋ እንድንካፈል ቃልህን እንድትገልጥልን በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ ሆይ ስለምታደርግ አመሰግንሃለሁ። ክብር ሁሉ ለስምህ ይሁን። ቃልህን ለልባችን ልባችንንም ለቃልህ ክፈትልን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ባለፈው እንደምታስታውሱት ምዕራፍ 10ን ስንጀምር ምዕራፍ 10ን በአራት ክፍል ከፍዬ እንደማቀርብላችሁ ቃል ገብቼ ነበር። የመጀመሪያው ክፍል ምዕራፍ 10 ከቁጥር 1 አንስቶ እስከ ቁጥር 18 ድረስ ባለፈው ሳምንት ያየነው ማለት ነው፣ እንድናውቀው የተጻፈልን ክፍል ነው። በዋነኝነት እንድናውቀው ነው። ዛሬ የምንመለከተው ሁለተኛው ክፍል ከቁጥር 19 ጀምሮ እስከ 25 ድረስ እንድናደርገው የተጻፈልን ነው። ከዛ በሚቀጥለው ሳምንት የምናየው ከቁጥር 26 ጀምሮ እስከ 31 ድረስ ያለው እንድንጠነቀቅ ነው የተጻፈልን፣ ማስጠንቀቂያ ነው። በመጨረሻም ምዕራፍ 10 ከቁጥር 32 አንስቶ እስከ 39 ድረስ ያለው ደግሞ እንድንበረታታ እንድንጸና የተጻፈ ክፍል ነው። ስለዚህ የዕብራውያን መልእክት ጸሐፊ ለተደራሲያኑ እነዚህን ነገሮች እንዲያውቁ፣ እንዲያደርጉ፣ እንዲጠነቀቁና እንዲጸኑ፣ እንዲበረቱ የጻፈላቸውን ክፍል በየክፍለ ጊዜው እንመለከታለን ማለት ነው። ዛሬ ወደ ምዕራፍ 10 ቁጥር 19 እስከ 25 ወዳለው እንዘልቃለን። ለዚህ መነሻ መንደርደሪያ የሚሆነን ባለፈው ሳምንት ያየነው ነው። ምንድን ነበር ባለፈው ሳምንት ያየነው ዋናው ነገር?
የብሉይ ኪዳኑ በሲና በተሰጠው ሕግና ስርዓት በአሮናዊው የክህነት ስርዓት ውስጥ የነበረው መስዋዕት ወይም የሚቀርቡ የነበሩት መስዋዕቶች በጣም የደከሙ፣ አንዳች ለውጥ የማያመጡ፣ እንዲሁ ጥላና ምሳሌ ብቻ የሆኑ እንደነበረ ነገረን። ዋናው ድካማቸው ብዙ ቦታ ላይ ደጋግሞ እንዳነሳልን የሚያመልከውን ሰው ወይም ደግሞ መስዋዕቱን ይዞ የሚቀርበውን ሰው ሕሊና ሊያነጹ አይችሉም። ኃጢአትን ሊያስወግዱ አይችሉም። መቅረቢያቸው ማቆሚያ የለውም። ሁሌ በየጊዜው ነው። የዕለቱ፣ የሰርኩ፣ የሰንበቱ፣ የበዓላቱ እንደገናም ደግሞ የዓመቱ መስዋዕት በየጊዜው እየተፈራረቀ ይቀርባል። ስለዚህ ሁሌ እነዚያ እንስሳዎች በዚያ በቆሙ ቁጥር የኃጢአት መታሰቢያ አለ። ችግሩን ከነገረን በኋላ ግን ወዲያውኑ ወደ መፍትሄው ነው የሚዘልቀው። መፍትሄው ክርስቶስ መስዋዕትም ካህንም ሆኖ በስጋ እንደመጣ ይነግረናል። ይሄንን ደግሞ እውነት ለማስረገጥ ለመጽሐፉ ሰዎች፣ ለዕብራውያን፣ ለአይሁዳውያን፣ ለእስራኤላውያን ከመዝሙረ ዳዊት ወስዶ እግዚአብሔር በቀደመው አሮናዊው የክህነት ስርዓት የመስዋዕት ስርዓት ምንም እንዳልተደሰተ፣ ይልቅ ግን ስጋን አዘጋጀህልኝ ተብሎ እንደተጻፈ እንዲሁ ኢየሱስ ክርስቶስ በድንግል ማርያም ማኅፀን ውስጥ ስጋ ተዘጋጅቶለት በስጋ እንደመጣ ይነግረናል። ስለዚህ ይሄ ጥላና ምሳሌ እዚህ ሲከናወን እግዚአብሔርን ግን የሚያስደስተው የሚያረካው ጽድቁን እፎይ የሚያደርገው የፍትህ ጥማቱን ጸጥ የሚያደርገው ፍጹም መስዋዕት ይመጣ ነበር፣ እርሱም ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ራሱን መስዋዕት አድርጎ ሲያቀርብ ያቀረበው በእግዚአብሔር ፈቃድ ነው፣ በአብ ፈቃድ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በጌቴሴማኒ በሚጸልይበት ጊዜ አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን ብሎ ያለው። ስለዚህ የኔ ፈቃድ አይሁን በማለቱ ያንተ ፈቃድ ይሁን በማለቱ የአብ ፈቃድ ደግሞ ያ ስለነበረ ኢየሱስ ክርስቶስ መስዋዕት ሆኖ ስለ ኃጢአታችን ቀረበ። በዚያ ፈቃድ ቀረበ። ስለዚህ የተሻለ መስዋዕት መምጣቱን ብቻ አይደለም የሚነግረን። ሶስት የመስዋዕቶቹና የመስዋዕቶቹ አቅራቢ የካህናቶቹን ችግር ካነሳልን በኋላ እንዴት በኢየሱስ ክርስቶስ እንደ መስዋዕት ቀራቢነት እንደ ካህን አቅራቢነት ደግሞ እነዚያ ድካሞች እንደተወገዱና ፍጹም የሆነ ነገር እንደመጣ ምሉ የሆነ እንከን የሌለው ውጤት እንደመጣ ነግሮን ነው ባለፈው ሳምንት ያበቃ ነው። እነዚህን ሶስት ድካሞችና እነዚህን ሶስት ደግሞ ፍጽምናዎች በክርስቶስ የተገኙትን ልንገራችሁ። ምዕራፍ 10 ቁጥር 11 ላይ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል። ይሄ አረፍተ ነገር ወገኖቼ በጣም በውስጡ የታመቁ ሐሳቦች አሉ። ሶስት ነገሮች አሉ። አንደኛ ሊቀ ካህናት ዕለት ዕለት ሲያገለግል ያቀርብ የነበራቸው መስዋዕቶች አንደኛ ኃጢአትን ሊያስወግዱ ከቶ የማይችሉ ናቸው። ሁለተኛ ብዙ ጊዜ እያቀረበ ይላል። ማብቂያ የሌለው ማክተሚያ የሌለው በየጊዜው የሚሆን መስዋዕት። ምክንያቱም ማንኛውም ሰው ኃጢአተኝነት በተሰማው ቁጥር ወይም ደግሞ በተላለፈ ቁጥር፣ በበደለ ቁጥር መስዋዕት ይዞ ይመጣል። ስለዚህ ብዙ መስዋዕቶች ብዙ ጊዜ። ሶስተኛው እያቀረበ ቆሟል። እንደነገርኳችሁ ባለፈው ሳምንት በቤተ መቅደስ የሌለ ዕቃ ቢኖር ወንበር ነው። ምክንያቱም መቀመጥ አይቻልም፣ ስራው ስለማያልቅ። ኢየሱስ ክርስቶስ እነዚህን ሶስቱን እንዴት እንደለወጣቸው ደግሞ ሲነግረን ቀጥሎ ቁጥር 12 ላይ እርሱ ግን በማለት ያንን ካፈረሰ በኋላ ስለ ኃጢአት አንድን መስዋዕት ለዘለዓለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይለናል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። ስለዚህ ኢየሱስ ክርስቶስ ኃጢአትን የሚያስወግድ መስዋዕት ነው ያቀረበው። ሁለተኛ አንዴ ለመጨረሻ ጊዜ አንዴ ለዘላለም የሆነ መስዋዕት ነው ያቀረበው። ሶስተኛ ይሄንን የሚያረካ መስዋዕት ካቀረበ በኋላ በእግዚአብሔር ቀኝ ተቀመጠ ነው የሚለን። ጨረሰ፣ አረፈ። ከዚህ በኋላ የኃጢአት መታሰቢያ የለም። ከዚህ በኋላ መስዋዕት የለም። ለዚህ ነው ሲዘጋው ቁጥር 18 ላይ ብሎ ነው የዘጋው፣ የነዚህም ስርየት ባለበት ዘንድ ከዚህ ወዲያ ስለ ኃጢአት ማቅረብ የለም፣ የለም፣ የለም። ሃሌሉያ። Okay፣ እንግዲህ የዕብራውያን ጸሐፊ እነዚህን የሚጽፍላቸውን ዕብራውያን አማኞችን የቀደመውን ኪዳን ወደ እሱ ሊያፈገፍጉና ሊመለሱ የሚሹትን ያንን ኪዳን መስዋዕቶች እንዴት ደካማ እንደሆኑ፣ አሁንም እንኳን ይሄ በሚጻፍበት ጊዜ በኢየሩሳሌም በነበረው መቅደስ ውስጥ ይቀርብ ስለነበረ መስዋዕቱ እንዴት ደካማ እንደሆነ፣ ነገር ግን በክርስቶስ የሆነው ደግሞ መስዋዕትነት እንዴት ፍጹም እንደሆነ ከነገራቸው በኋላ የተግባር ጥሪ ነው የሚያደርግላቸው። ምንድን ነው ይሄ የተግባር ጥሪ? እንግዲህ የሚለው አያያዥ ቃል የሚያሳየን ምንድን ነው? በዚህ ምክንያት፣ ይህ እንዲህ ስለሆነ፣ ከዚህ የተነሳ የሚል ቀጣይ ሐሳብ ነው። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ብሎ አንድ imperative ግስ ይነግረናል። እስካሁን ካነበብነው ከቁጥር 19 ጀምሮ ካነበብነው ውስጥ የምናገኘው የመጀመሪያው imperative ግስ ወይም አዛዥ ግስ ምንድን ነው ካላችሁኝ፣ እንቅረብ የሚለው ጥሪ ነው፣ ተግባር ነው። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ሁለተኛው imperative ይሄ ነው፣ እንጠብቅ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ሶስተኛው imperative ግስ ይሄ ነው፣ እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው። አራተኛው imperative ነው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ ይህንን አብልጣችሁ ይህንን አድርጉ ብሎ የድርጊት ግሶች ነው የሚነግረን። እንግዲህ በተለይ እነዚህን የድርጊት ግሶች ስንመለከት እንቅረብ፣ እንጠብቅ፣ እንተያይ፣ መሰባሰባችን አንተው ወይም እንሰባሰብ፣ እንመካከር ብሎ እነዚህን የድርጊት ግሶች በሚያነሳልን ጊዜ ለዚህ ይሄንን ለማድረግ መሰረት የሚሆነንን ነገር አስቀድሞ ይነግረናል። ምንድን ነው መሰረታችን? እነዚህን ለማድረግ በቅድሚያ እነዚህን የድርጊት ግሶች ስንመለከት በሁለት ይከፈላሉ። በሁለት ከፍለን ነው የምናያቸው። የመጀመሪያው ምንድን ነው? ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችን በጥሩ ውሃ ታጥበን በተረዳንበት በቅን ልብ እንቅረብ ሲል ወደ ማን ነው የምንቀርበው? ወደ እግዚአብሔር ነው የምንቀርበው። ምክንያቱም የክህነት አገልግሎት ወይም ኢየሱስ ክርስቶስን ከአሮንና ከአጠቃላይ አሮናዊ ከሆነው ሌዋዊ ከሆነው የክህነት ስርዓት ጋር እያነጻጸረ መጽሐፍ የጀመረው ታስታውሱ እንደሆነ ምዕራፍ 4 ቁጥር 14 ላይ ነው። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎናል። ወደ ጸጋው ዙፋን በእምነት እንቅረብ ብሎን እንደዚህ ነው የጀመረው። ስለዚህ አሁንም እንቅረብ ነው። ስለዚህ እንቅረብ ሲል ወደ ማን እንደሆነ በጣም ግልጽ ነው። እንቅረብ የሚለን ወደ እግዚአብሔር ነው። ይህን ነገር አስቀድሞ ደጋግሞ ተናግሯል። በሌላም ስፍራ ሄደን ስንመለከት መቅረባችን እንቅረብ ብቻ አይደለም። እዛ ጋር እንቅረብ ያለው ምንድን ነው? ምሕረትን እንድንቀበል ነው። በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ነው። ምዕራፍ 4 ከቁጥር 14 ጀምሮ የነገረን። ምዕራፍ 7 ቁጥር 25ን ስናነብ ደግሞ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በእርሱ ወደ እግዚአብሔር የሚመጡትን የሚቀርቡትን፣ ወደ እግዚአብሔር የሚቀርቡትን በሱ በኩል። እዚያም ጋር የነገረን ምንድነው? እንዲህ ያለ ሊቀ ካህን በእግዚአብሔር ላይ ስላለን ጸንተን እንቅረብ ነው ያለን። አሁንም እዚህ ጋር በእርሱ ወደ እግዚአብሔር የሚቀርቡትን ፈጽሞ ሊያድናቸው ይችላል ብሎ ይነግረናል። ያ ብቻ አይደለም፣ መቅረባችን ዋጋ ያለው እንደሆነ ደግሞ ምዕራፍ 11 ቁጥር 6 ላይ እንደዚሁ ያነሳል። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። ስለዚህ ወደ እግዚአብሔር መቅረብ በእምነት ዋጋ እንዳለው፣ መዳን ዕለት ዕለት የሆነ መዳን እንዳለው፣ እንደገናም ደግሞ ምሕረትና ጸጋ እንዳለው ይነግረናል። ስለዚህ እንቅረብ የሚለው ወደ እግዚአብሔር ነው። የተስፋን ቃል የሰጠ የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ የሚለው ደግሞ እዚሁ እኛ ጋር ነው። ይቀጥልና በሶስተኛ ደረጃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነ መሰባሰባችን አንተው፣ እርስ በርሳችን እንመካከር እንጂ ደግሞ ሲል በዙሪያችን ካሉ ከሌሎች አማኞች ጋር ነው። ስለዚህ ሁለት ብዬ ያልኩትን ልንገራችሁ። አንደኛው vertical ነው፣ ወደ ላይ ነው እንቅረብ የሚለው። ሁለተኛው ደግሞ horizontal ነው፣ አግድሞሽ ነው። እርስ በርሳችን እንተያይ፣ እንመካከር፣ እንሰባሰብ ብሎ የሚለው። ስለዚህ በዚህ አጋጣሚ ክርስትና ሁል ጊዜ ሁለት አቅጣጫዎች እንዳሉት ይነግረናል። ከኛ ወደ እግዚአብሔር፣ ከኛ ወደ ሌሎች በዙሪያችን ወዳሉ አማኞች ማለት ነው። ስለዚህ በሁለቱም አቅጣጫ ልናደርጋቸው የሚገቡ ነገሮች እንዳሉ፣ ግን በሁለቱም አቅጣጫ ለምናደርጋቸው ለነዚህ ነገሮች መሰረቱ ምንድን ነው? መሰረቱ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን ነው የሚለው። መጀመሪያ ይሄንን ልተርጉምላችሁ። ምን ማለቱ ነው? በመረቀልን በአዲስና በሕያው መንገድ ብሎ ሲለን እነዚህን ቃሎች ነጣጥለን ማየት ይኖርብናል።
መንገድ አለ፣ እዚህ ጋር ሕይወት አለ፣ ሕይወት አለ። ምክንያቱም ሕያው የሚለው ቃል የሚያሳየን ሕይወትን ነው። አዲስ የሚል ቃል አለ። ስለዚህ አዲስ ሕይወት፣ መንገድ፣ መቅረቢያው ወደ ቅድስተ ቅዱሳን የምንቀርብበት መቅረቢያውን ሲነግረን ነው። ወገኖቼ ይሄ በቀጥታ የሚያስታውሰኝ የዮሐንስ ወንጌል ምዕራፍ 14 ነው። ዮሐንስ ወንጌል ምዕራፍ 14 ላይ እንደምታስታውሱት ጌታ ኢየሱስ ክርስቶስ ምን አለ? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ አላቸው። ልብ በሉ፣ ወደምሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ። ይሄ የኢየሱስ ክርስቶስ አባባል ጥያቄ የሚጭር ነበር። ስለዚህ ቶማስ ምን ብሎ ጠየቀው? ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ተመልከቱ፣ ሰው መጀመሪያ ወዴት እንደሚሄድ ነው ማወቅ ያለብን። ወዴት እንደሚሄድ ካወቅን በኋላ ነው መንገዱን የምናውቀው። ምክንያቱም በዚህ በኩል ወደ እንትን ይወስዳል፣ በዚህ በኩል ወደ እንትን ይወስዳል፣ በዚህ በኩል ወደ እንትን ይወስዳል ብለን ስለምንል መንገዱን የምናውቀው የምሄድበትን የምትሄድበትን እኮ አናውቅም፣ እንዴት ነው መንገዱን የምናውቀው ብሎ አለው። የኢየሱስን መልስ ስሙ። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ታዋቂውን ብዙ ጊዜ የምንጠቅሰውን ሐሳብ ጌታ ኢየሱስ ክርስቶስ ተናገረ። እዚህ ጋር ሲናገር ምንድን ነው ያለው? መንገዱ እኔ ነኝ አለ ጌታ ኢየሱስ። እኔ ነኝ መንገዱ እና ደግሞ ይሄ መንገድ የሕይወት መንገድ ነው። አካላዊ መንገድ አይደለም። በእግር የሚኬድበት ወይም በቦታ የሚደረስበት አይደለም። ሕይወታዊ ነው ማለቱ ነው። ሁለተኛ እውነተኛ ነው፣ ተአማኒ ነው፣ እርግጥ ነው። እነዚህን ሶስት ነገሮችን ተናገረ። እዚህ ጋም የምናየው ይሄንኑ ነው። አንደኛ ይሄ መንገድ አዲስ መንገድ ነው ሲል ምን ማለት ነው? ከዚህ በፊት ማንም ያልሄደበት መንገድ ነው። ወገኖቼ ከአዳም ጀምሮ በምድር ላይ የኖረው የሰው ልጆች መካከል አንድም የሄደበት የለም ይሄን መንገድ። ይሄን መንገድ እስራኤል ከተመሰረተች በኋላ ሕግ ከተሰጠበት ጊዜ አንስቶ የትኛውም ሊቀ ካህን የትኛውም ነቢይ ይሄን መንገድ አልሄደበትም። አዲስ ነው። ለመጀመሪያ ጊዜ ይሄንን መንገድ የሄደው ጌታችን ኢየሱስ ክርስቶስ ብቻ ነው። መንገዱ ደግሞ ለኛ እርሱ ነው። ለኛ ከኛ አንጻር ሲታይ መንገዱ እርሱ ራሱ ነው። በኋላ በደንብ እንተነትነዋለን፣ እናየዋለን። ይሄም መንገድ ደግሞ አስቡት፣ እንዴት ነው ኢየሱስ ክርስቶስ መንገድ የሚሆነው? በደንብ እንመለከተዋለን። በሕይወት የሚኬድበት መንገድ ነው። አዲስ ነው። የሚያመራው ደግሞ ወደ ቅድስተ ቅዱሳን ነው። አሁን አንድ ነገር ተመልከቱልኝ። ሁልጊዜ ቅድስተ ቅዱሳንና አብ ተለዋዋጭ ቃሎች ሆነው ቀርበዋል። ባለፈው ኤፌሶን ምዕራፍ 2 ላይ ሳነሳላችሁ ታስታውሱ እንደሆነ ምንድነው የሚለው? ከቁጥር 18 ጀምሮ ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ መካከል ያለውም የጥሉን ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም በአንድም አካል ሁለቱን ከአብ ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ስራ በአንድ መንፈስ ወደ አብ መግባት አለንና። ተመልከቱ፣ ወዴት ነው የሚገባው? መግባት ነው የሚለው፣ ግን ወደ አብ ይለዋል። ወደ ቅድስተ ቅዱሳን አይደለም የሚለው። እዚህ ጋር ደግሞ ምን ይለዋል? ወደ ቅድስተ ቅዱሳን ይለዋል። ዕብራውያን ምዕራፍ 4 ቁጥር 16 ላይ ስንመለከት ደግሞ ወደ ጸጋው ዙፋን በእምነት እንቅረብ ብሎ ዙፋን እንደሆነ የእግዚአብሔር ዙፋን መሆኑን ይነግረናል። ስለዚህ እነዚህ synonyms እና ወይም ተለዋዋጭ ሆነው የቀረቡ ቃሎች ናቸው። በዮሐንስ 14 ላይ ደግሞ ስንመለከት በእኔ ካልሆነ ወደ አብ የሚቀርብ የለም ብሎ ይለናል። ስለዚህ እዚህ ጋር ቅድስተ ቅዱሳኑ አብ ነው። ስለዚህ በእርግጥ ኢየሱስ ክርስቶስ መንገድ እንደሆነ በደንብ ማየት እንችላለን። ምን ብሏል እዚህ ጋር? ስፍራን አዘጋጅላችሁ ዘንድ እሄዳለሁና ብሏል። ስለዚህ ጌታ ኢየሱስ ክርስቶስ የት ጋር ነው ስፍራን ያዘጋጀው ብላችሁ ስትሉ፣ ወይም ደግሞ ስፍራን አዘጋጅ ስል እናንተም በዚህ ውስጥ ቦታ እንዲኖራችሁ ማለቱ ነው። የት ነው ስንል ወገኖች በመስቀል ላይ ነው ያዘጋጀልን። አንዳንድ ሰዎች በሰማይ ጌታ ኢየሱስ ክርስቶስ ሄዶ እንደ አናጢ ቤት እየሰራ ቤት build እያደረገ እየገነባ እንደሆነ ያስባሉ። ነገር ግን ክፍሉ የሚነግረን ስራውን የሰራው መስቀል ላይ ነው። እንዴት? እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን ይላል። ተመልከቱ እንዴት ኢየሱስ ክርስቶስ ራሱ መንገድ እንደሆነ። እዚህ ጋር ምን ይጠቅስልናል? እንዴት ነው ወደ ቅድስተ ቅዱሳን የምንገባው? ወገኖቼ ከመላው የእስራኤል ሕዝብ በሙሉ አንድ ሰው ብቻ ነበር፣ አንድ ሊቀ ካህን ብቻ ነበር ወደ ቅድስተ ቅዱሳን መግባት የሚችለው፣ ለዛውም በዓመት አንድ ጊዜ፣ ለዛውም በብዙ ፍርሃት የኮርማዎችና የፍየሎችን ደም ይዞ የሚገባው። ግን ቢገባም የት ነው የሚገባው ካላችሁኝ፣ የሚገባው የሰማያዊው ምሳሌ ወደ ሆነው ምዕራፍ 9 ቁጥር 11 ላይ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስተ ቅዱሳን በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ያ ሲገባ ወደ ምድራዊው ድንኳን ነው የሚገባው። ኢየሱስ ክርስቶስ የገባው ግን ወደ ሰማያዊው ድንኳን ነው። እኛንም አሁን እያስገባን ያለው ወደ ሰማያዊው ድንኳን ነው። እርሱ እንደገባ በምዕራፍ 6 9 ቁጥር ምዕራፍ 6 ቁጥር 19 እና 20 ላይ ምን ይለናል? ይህም ተስፋ እንደ ነፍስ መልሕቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይለናል። እንደገና ደግሞ ምዕራፍ 9 ላይ ሄደን ስንመለከት እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ስለዚህ ተመልከቱ፣ አብ ነው፣ እንደገና ደግሞ በሰማይ ነው። ስለዚህ እኔና እናንተ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን ሲል ወደ ሰማይ፣ ወደ ሰማይ ሲል ደግሞ ዝም ብሎ ሩቅ ቦታ ያለ ህዋ ማለቱ አይደለም። ወደ አብ ውስጥ፣ ወደ አብ ውስጥ ለመግባት ድፍረት አለን። ኦ ሃሌሉያ! ወደ አብ ውስጥ ለመግባት ድፍረት አለን። ማን ነው እሱ ብለን ስንል ወገኖቼ ልንገራችሁ አለ እዚሁ ምዕራፍ 12 ላይ ቁጥር 29 ምን ብሎ እንደሚዘጋው ታውቃላችሁ? አምላካችን በእውነት የሚያጠፋ እሳት ነውና ይላል። ለዘላለም የሚነድ እሳት ነው። ስለዚህ ወደዚህ እሳት ውስጥ ነው የምንገባው። እሳት ውስጥ መግባት በጣም ያስፈራል፣ ግን ድፍረት አለን፣ ድፍረት አለን ብሎ ይላል። ምንድነው ድፍረቱ የሰጠን? በምንድን ነው የምንገባው? በደንብ ግልጽ ላድርግላችሁ። በኢየሱስ ደም በመጋረጃው ማለት በስጋው በኩል። የዕብራውያን መልእክት ጸሐፊ አንድ በጣም የሚጠቀምበት የሚያዘወትረው አገላለጽ አለ። ያም አገላለጽ ማለት የሚለው ነው። ማለትም ይለናል። ብዙ ቦታ ነው ይሄንን የምናገኘው። አሁን እያንዳንዱን ላነሳላችሁ አልችልም፣ ግን ማለትም ይላል። አንዱን ብቻ ላንሳላችሁ። ምዕራፍ 13 ላይ ለምሳሌ ምዕራፍ 13 ላይ ቁጥር 15 ላንብብላችሁ። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት ይላል። ለምንድን ነው ማለትን የሚጠቀመው የዕብራውያን ጸሐፊ? ወደ 6 ቦታ ተጠቅሟል በመልእክቱ ውስጥ። ምክንያቱ ይሄ ነው። ስለ ጥላው ስለ ምሳሌው ያነሳና ስለ እውነተኛው ነገር ሲናገር ሰሚዎቹ እንዳይምታታባቸው ይሄንን ማለቴ አይደለም፣ ይሄንን ስል ይሄንን ማለቴ ነው ብሎ ጥላውና አካሉ ምሳሌውና እውነተኛው ስላሉ እነሱ ደግሞ ሁለቱም ስላላቸው እንዳይማታባቸው። ለምሳሌ እንዲህ ብሎ ቢያቆም ኖሮ እስቲ እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት እናቅርብ ብሎ ቢያቆምስ? ወገኖቼ በብሉይ ኪዳን የመስዋዕት ስርዓት ውስጥ የምስጋና መስዋዕትም ይባላል። የሚያውቁት የእህል ቁርባን፣ የወይን ጠጅ ፈሳሽ፣ ከተለያየ ነገር የሚሆን የምስጋና መስዋዕትም ይባላል። ስለዚህ እነዚህ ሰዎች ተወልደው ያደጉበትና የኖሩበት ስለሆነ የምስጋና መስዋዕት ሲል የሚመጣላቸው ይሄ ነው። እና ያንን እንዳይመስላቸው ግን ቶሎ ብሎ ምን ይላል? ማለት ይላል ብሎ መንፈሳዊውን ትርጓሜ አዲስ ኪዳናዊውን ትርጓሜ ሲነግራቸው ማለት ካለ በኋላ ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት። ምን ማለት ነው? ፍሬ ነው የተፈለገው። ምክንያቱም የምስጋና መስዋዕት ቅድም እንዳልኳችሁ እህልና የመጠጥ መስዋዕት ደግሞ የሚባል አለ፣ ወይን ጠጅ ነው። እነዚህ ደግሞ ፍሬዎች ናቸው፣ የምድር ፍሬዎች ናቸው። አንደኛው ወይን ጠጁም ከወይን ከፍሬ የሚገኝ ነው፣ እህሉም የምድር ፍሬ ነው። አሁን ግን እሱ አይደለም የሚያስፈልገው እያለ ነው። እኔ ማለቴ የከንፈሮችን ፍሬ፣ ሃሌሉያ! ምን አይነት ለስሙ የሚመሰክሩ፣ በጎነቱን የሚናገሩ፣ ክብሩን የሚያወሩ፣ የህይወትን ቃል የሚዘሩ የከንፈሮችን ፍሬ። ልክ እንደዚሁ እዚህ ጋም ስንመጣ የምናገኘው ይሄንን ነው። ምን ይለናል? ወደ ቅድስተ ቅዱሳን በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን። እዚህ ጋር ሁለት ነገር ተጠቅሷል። አንደኛ ደም ተጠቅሷል። ሁለተኛ ደግሞ ስጋ ተጠቅሷል።
በምንድን ነው የምንገባው እኛ? Okay ወገኖቼ፣ እንደምናውቀው በምሳሌው ላይ ካህናት ሲገቡ ደም ያስፈልጋቸዋል። ኢየሱስ ክርስቶስ በገዛ ደሙ ገባ ነው የሚለን እና ካህናቱ ደም ይዘው ሲገቡ በውስጣቸው አይደለም ይዘው የሚገቡት ደሙን። በውስጣቸውማ ደም አለ፣ ግን ኃጢአተኛ የሆነ ደም ነው፣ ሊያነጻ የሚችል አይደለም። ኢየሱስ ክርስቶስም ሲገባ ደሙን በውስጡ ይዞ አይደለም የገባው። ደሙን በቀራንዮ መስቀል ላይ አፍስሶ ጨርሶ በደሙ ነው የገባው። በእርግጥ ባለፈው እንደተነጋገርነው ደሙ ስንል አሁን የሆነ 6 ሊትር 8 ሊትር ፈሳሽ ነገር ሳይሆን ያ በስጋ የኖረውን ኑሮ የኖረውን 33 ዓመት ተኩል ያለ ነቀፋ፣ ያለ ነውር፣ ያለ ተንኮል የኖረውን ኑሮ የሚወክል ነው። ደሙን ምን አድርጓል? አፍስሷል። እስቲ ስለ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ እንዴት ነው የመጣው? ምዕራፍ 2 እዚህ ይላችኋል። በስጋና በደም ተካፈለ ነው የሚለን። ስጋና ደም የሚለው ሁልጊዜ የማይነጣጠሉ ሆነው እናያቸዋለን ብዙ ቦታ ላይ። ይህን የሰማይ አባቴ እንጂ ስጋና ደም አልገለጠልህም ብሎ ሲል ጌታ ኢየሱስ ክርስቶስ ስጋና ደም አንድ ላይ የሚጠሩ ናቸው። ምንድነው ዝምድናቸው? የስጋና የደምን ዝምድና ልንገራችሁ። ስጋ ማለት የግሪኩ ቃል ሶማ የሚለው ይሄ ሰውነት ነው። ሰውነት ነው። ደም ደግሞ የዚህ ሰውነት ሕይወት ነው። ዘሌዋውያን ላይ ሄደን ስንመለከት ምን ይለናል? ምዕራፍ 17 ላይ የስጋ ሕይወት በደም ውስጥ ነውና ከደሙም የተነሳ ያስተሰርያልና ከሕይወቱም የተነሳ ያስተሰርያልና እኔ ለአንተ ስርየት እንዲሆን በመስዋዕት ላይ ሰጠሁህ ብሎ የሚናገር ቃል እናያለን። ምን ማለት ነው? አካል አለ፣ የተፈለገው አካል ነው። ያ አካል ግን እንዲኖር የሚያደርገው ደግሞ ሕይወት የሚሰጠው አለ። እንደምታውቁት የደም ስራ ሕይወት መስጠት ነው። ለምሳሌ እኛ ምግብ እንበላለን፣ ውሃ እንጠጣለን፣ አየር እንተነፍሳለን። የነዚህ ውህድ ይፈጭና ኃይል ሆኖ ወይም ኃይል ሰጪ ንጥረ ነገር ሆኖ በደም አማካይነት ሰውነታችን ለተገነባበት ሴል ሁሉ ይደርሰዋል። ወገኖቼ ከሰውነታችን ላይ ከፀጉራችንና ከጥፍራችን በስተቀር በደም አማካይነት የማይደርሰው የለም። እነዚህም ሕያዋን ሴሎች አይደሉም። እዚህ ፀጉርም ላይ ያለው ጥፍርም ላይ ያለው ሕያው ሴል አይደለም። ከዛ ውጭ ያለው ግን ሕያው የሆነው ሴል በሙሉ በቢሊየን የሚቆጠር ሴል ይደርሰዋል። ከዛስ ያንን ምግብ እያገኘ ይቀጥላል፣ ይኖራል ማለት ነው። የእግዚአብሔር ሐሳብ ግን ምንድን ነው? የእግዚአብሔርን ዘላለማዊ ሐሳብ ስንመለከት ሰው በዚህ ሁኔታ እንዲኖር አይደለም። የእግዚአብሔር ዘላለማዊ ሐሳብ ይሄ ደም የሚባለው ከሰው ውስጥ ተወግዶ በደም ፋንታ የእግዚአብሔር ሕይወት እርሱ መንፈስ ቅዱስ በሰውነታችን ውስጥ ሞልቶ ሕያው አድርጎ እንዲያኖረን ነው። ይሄ ነው የእግዚአብሔር ሐሳብ። ስለዚህ ኢየሱስ ክርስቶስ ደሙን ስለ ኃጢአታችን መስዋዕት አድርጎ ካፈሰሰ በኋላ ተመልከቱ ወገኖቼ፣ የኢየሱስ ክርስቶስን አሟሟት ስንመለከት ለ6 ሰዓታት ቢያንስ በአራት በአምስት በስድስት ቁስሎች ደሙ ሲፈስ ነው የዋለው። ጀርባው በብዙ ግርፋት ተላልጧል። ደም ይፈሰው ነበር። ከላዩ ላይ የሾህ አክሊል ተሰክቷል። እንግዲህ አስቡት ወገኖቼ፣ ይህ የሾህ አክሊል የተሰካው የት ጋ ነው ካላችሁኝ፣ በገዢው ግቢ ነው። የሮማ ወታደሮች ናቸው ይሄን ያደረጉት። ነገር ግን ኢየሱስ ክርስቶስ ያን ሁሉ ውጣ ውረድ የቀራንዮን ኮረብታ ሲወጣ መስቀል ተሸክሞ ሲደፋ ሲቀና ሲነሳ ሲወድ ሁሉ አብሮት ሊቆይ የቻለው ለምንድን ነው ካላችሁኝ፣ በደንብ የተሰካ ይመስለኛል። ስለዚህ ደም አጥምቆታል ፊቱን። ያ ብቻ አይደለም፣ እጆቹንና እግሮቹን በሚስማር በቸነከሩ ጊዜ ወገኖቼ ብዙ vein ኦች እንደተበጣጠሱ አስባለሁ። ምክንያቱም እንዳሁኑ ዘመን በጣም refined የሆኑ ሚስማሮች እንዳይመስሏችሁ፣ እኛ አገር ለድንኳን ካስማ የምንተክላቸው ችካሎች ናቸው። ስለዚህ ኢየሱስ ክርስቶስ ደሙ ሲፈስ ነው የዋለው። እንደምታውቁት slow death ነው ማለት ወዲያው በአንድ ጊዜ shoot ተደርጎ ሰው እንደሚገደለው ሳይሆን በሂደት የሆነ ሞት ነው። ምንድነው የሞቱ ምክንያት ከተባለ bleeding ነው፣ ደም መፍሰስ ነው። ምን ይሆናል? ሰው ዝም ብሎ እንደዚህ ተንጠልጥሎ ደሙ ሲፈስ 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 ቢውል በህይወት እስካለ ድረስ ልቡ ይመታል። ስለዚህ ምን ይሆናል? የሚመጣለትን ደም ሲረጭ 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 ይቆይና መጨረሻ ላይ ግን ያልቃል ደሙ ከሰውነቱ። ስለዚህ የመጨረሻው ደም የሚቀረው ልብ ውስጥ ነው። ምክንያቱም ሲሞት መርጨት ያቆማል። ስለዚህ ያ የመጨረሻው ደም በልቡ ውስጥ ይቋጠራል። ይሄ ነው የሆነው ወገኖቼ። ኢየሱስ ክርስቶስ ከሞተ በኋላ የሚቀጥለው ቀጣዩ ቀን ሰንበት ስለሆነ ሰንበት ደግሞ ምሽት ላይ ስለሚገባ ካህናቱና ፈሪሳውያኑ ጲላጦስን ስለለመኑት እዛ ካደረ እስከ ሰንበት መውጫ ድረስ አይወርድም ሰውነታቸውና ከተማ ይበላሻል ብለው ስለሰጉ ሄደው ስጋቸውን ለማውረድ በጠየቁ ጊዜ ያልሞቱትን ጭናቸውን ሰብረው ነፍሳቸው እንድትወጣ ማድረግ ስለነበረባቸው ከመስበራቸው በፊት ግን አሉ ወይስ ሞተዋል የሚለውን ማረጋገጥ ነበረባቸውና አብረው የሄደው የሮማ ወታደር ይሄን ለማረጋገጥ ጎኑን በጦር ወጋው ይላል። ያን ጊዜ ደምና ውሃ ፈሰሰ። ያ የተጠራቀመው የቀረው የመጨረሻ ደም እንኳን ወጣ። Okay። ስለዚህ ኢየሱስ ክርስቶስ ወደ የአርማትያሱ ዮሴፍና ኒቆዲሞስ ወስደው ገንዘው በአይሁድ ስርዓት በዋሻ ውስጥ በመቃብር ውስጥ ያኖሩት ደም የሌለው ስጋና አጥንት ብቻ። እንግዲህ እዛ ውስጥ ነው በመንፈስ ቅዱስ ኃይል ኢየሱስ ክርስቶስ ተነስቶ የገባው። ያን ጊዜ ነው መንፈስ ቅዱስ ለዚያ ሰውነቱ ሕይወትን የሰጠው፣ ትንሣኤ ብለን የምንለው የመለኮት ሙላት የሆነው ያን ጊዜ ነው። በሰውነት ተገልጦ ይኖራል ብሎ እንደሚለን። ስለዚህ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ደቀ መዛሙርቱ መሪያችንን ገደሉ አይሁዶች፣ አሁን ቀጥሎ ደግሞ ወደኛ ነው የሚመጡት፣ ምንም ጥያቄ የለውም በሚል ፈርተው በራቸውን ዘግተው በተቀመጡበት ቤት ውስጥ ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ሰተት ብሎ ገባ። በሩን በደንብ እንደዘጉ ስለሚያውቁ ይሄ በእርግጥ መንፈስ ነው ብለው አሉ። ያን ጊዜ ግን ጌታ ኢየሱስ ሰላም ለእናንተ ይሁን፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውም፣ ለማረጋገጥ ከፈለጋችሁ ኑና ዳሱኝ ብሎ ሄደው ዳሰሱት። ግን ያለውን ቃል ተመልከቱ። መንፈስ ስጋና ደም የለውም አላለም፣ ስጋና አጥንት ነው። እስከዛን ጊዜ ድረስ በስጋና በደም ተካፈለ፣ ስጋና ደም፣ ስጋና ደም፣ ስጋና ደም፣ ስጋና ደም ሲል ቆይቶ አሁን ግን መሰዊያው ጋር ስጋውና ደሙ ተለያየ። ግን አንድ ነገር እንድታዩልኝ እፈልጋለሁ። ኢየሱስ ክርስቶስ ደሙ ፈሰሰ፣ ፈሶም አለቀ። በታላቅ ድምፅ ጮሆ ከ bleeding የተነሳ ከደም መፍሰስ የተነሳ በታላቅ ድምፅ ጮሆ ነፍሱን ሰጠ። በዚያን ጊዜ ከሆኑት ክስተቶች መካከል አንዱ ምንድነው? የቤተ መቅደስ መጋረጃ፣ የውስጠኛው መጋረጃ፣ ቅድስተ ቅዱሳኑን የሚከልለው መጋረጃ ከላይ እስከታች ተቀደደ። ያ መጋረጃ ምንድን ነው የሚያመለክተው? ወገኖቼ ያ መጋረጃ ተዘግቶ በነበረበት ጊዜ የሚያሳየን የደምን ሮል ነው፣ የደምን ሚና ነው። ምክንያቱም በዚህ ስጋ ውስጥ ሕይወት ሰጪውና ያለው ደም እስከሆነ ድረስ ያ ደም ቀይ መጋረጃ ነው፣ ይጋርዳል። ጌታ ኢየሱስ ክርስቶስ እዚህ ምድር ላይ ሲኖር አምላክ ነው። ጌታ ኢየሱስ ክርስቶስ ክብር ያለው ሳይሆን እርሱ ራሱ የክብር ጌታ ነው። አምላክ የሆነው ሲነሳ አይደለም። በእያንዳንዱ ዕለት፣ በእያንዳንዱ ደቂቃ፣ በእያንዳንዱ ሰዓት በምድር ላይ በኖረበት ጊዜ ሁሉ አምላክ ነው። ግን ያ ማንነቱ የእግዚአብሔር ልጅነቱ የተከለለ ነበር፣ የተሸፈነ ነበር፣ ማንም አያየውም። ለዚህ ነው ጴጥሮስ አንተማ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው ኦ ይህንን የሰማይ አባት እንጂ ስጋና ደም አልገለጠልህም ብሎ ያለው ለምንድን ነው? አይታይም። ለምን? ቀይ ወፍራም thick የሆነ መጋረጃ አለ፣ ደም። ነገር ግን ይሄ ደም ፈሶ ሲያልቅ ምኑ ነው የተቀደደው? ምኑ ነው የተወገደው? መጋረጃው ነው የተወገደው። አሁን ኢየሱስ ክርስቶስ ተመልከቱ፣ ከሙታን ከተነሳ በኋላ ወደ ክብር ከገባ በኋላ ለምሳሌ ዮሐንስ በራእይ አይቶታል። በራእይ ነው። ፊቱ እንደ ፀሐይ ያበራል ነው፣ ከፀሐይ 7 እጥፍ ያበራል ነው የሚለው። ሐዋርያ ጳውሎስ በራእይ ሳይሆን በቀጥታ አይን ለአይን አይቶታል። በዙሪያችን ከፀሐይ የሚበረታ ብርሃን በራ ብሎ ነው የገለጠው። ይሄ ምንድነው የሚያሳየን? አሁን በውስጡ ላለው ሙላት፣ በውስጡ ላለው ክብር መጋረጃ የለውም። ስለዚህ ልክ ያ መቅደስ ጌታ ኢየሱስ ክርስቶስ በመስቀል ላይ ደሙን ካፈሰሰ በኋላ ያ ምሳሌ የሆነው ምድራዊ መቅደስ መጋረጃ አልባ እንደሆነ አሁንም የኢየሱስ ክርስቶስ ስጋ መጋረጃ አልባ ሆኗል። ለዚህ ነው ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሙሴን ከወቀሰ በኋላ ምክንያቱም የዛን የሚጠፋውን ኪዳን ክብር መደብዘዝ ትኩር ብለው እንዳይመለከቱ እየደበዘዘ የሚሄደውን ያን እንዳይመለከቱ በፊቱ ላይ መጋረጃ እንዳደረገ እንደ ሙሴ አይደለንም ይላል። ምክንያቱም እሱ ያንን መጋረጃ ፊቱ ላይ በማድረጉ ሐሳባቸው ደነዘዘ፣ አደነዘዘው ሐሳባቸውን። ባያረግ ኖሮ ሙሴ ያንን መጋረጃ በእግዚአብሔር ዘንድ በቆየበት ጊዜ ያበራው ቁርበቱ ከተመለሰ በኋላ ሰፈር ከህዝቡ ጋር መዋል ሲጀምር ቀስ በቀስ እየደበዘዘ ስለሚሄድ ያንን ደብዝዞ የሚጠፋውን ክብር ይመለከቱና ኦ የሙሴ ፊት በርቶ ነበር፣ ግን በጊዜ ሂደት እየደበዘዘ ጠፋ። ልክ እንደዚሁ ይሄም ኪዳን እየደበዘዘ ክብሩ የሚጠፋ ነው ብለው ይሄንን ይረዱ ነበር እውነታውን። እርሱ ግን ያኔ ባበራ ጊዜ ያዩትን ፊቱን በመጋረጃ ሸፈነው። ምንም እንኳን ያ ደብዝዞ የጠፋ ቢሆንም እሱ ግን መጋረጃ አላወለቀም ከፊቱ ላይ። ስለዚህ ሐሳባቸው ደነዘዘ። አሁንም የሙሴ መጽሐፍት በተነበቡ ቁጥር ያ መጋረጃ በልባቸው እንዳለ ሆኖ ይኖራልና እኛ ግን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ ዘንድ እንደሚደረግ ያን መልክ፣ ሃሌሉያ። ጳውሎስ ነው ይሄንን የሚለው። ያን መልክ ሲል ወገኖቼ ጳውሎስ ያን መልክ ካለ በደማስቆ መንገድ ያየውን መልክ ነው። ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣል። ወገኖቼ ዛሬ የእግዚአብሔር ልጆች ነን። እኔ የእግዚአብሔር ልጅ ነኝ።
የእግዚአብሔር ልጅ ነኝ ብዬ ስል ወገኖቼ በውስጤ የእግዚአብሔር መንፈስ አለ። በውስጤ የትንሣኤ ኃይል አለ። በውስጤ ክብር አለ፣ የእግዚአብሔር ክብር ግን ማንም አያየውም። እኔ በዚህ በምኖርበት ስፍራ የምታወቀው የእግዚአብሔር ልጅ በመባል እንዳይመስላችሁ፣ የእግዚአብሔር ክብር ማደሪያ ተብዬ የምታወቅ እንዳይመስላችሁ። እኔ እዚህ የምታወቀው አንድ ጥቁር ወንድ ስወጣ ስገባ በተለያየ ቦታ ስመላለስ የምታወቀው በዚህ ነው። Identity ይሄ ነው። ጥቁር ነኝ፣ አፍሪካዊ ነኝ፣ ወንድ ነኝ። ይሄ ነው መታወቂያ። የሚያየኝ ሰው የሚገምተኝ፣ ስፍራ የሚሰጠኝ፣ የሚመዝነኝ በዚህ አስተሳሰብ ውስጥ ነው። ለምን? ደም አለ፣ መጋረጃው አለ። ስጋዬ አሁን መቅደሱ ባለመጋረጃ ነው። አንድ ቀን ግን መጋረጃው ይወገዳል። ስጋዬ በተፈጥሮ ኃይል ወይም በመብል፣ በመጠጥ፣ በአየር ወይም በደም ውስጥ ባለው ሕይወት ኃይል መኖር የማያስፈልግበት ቅጽበት ይመጣል። ያም የትንሣኤ ጊዜ ነው። በዚያን ጊዜ ስጋዬ በማያልፍ ሕይወት ኃይል፣ በእግዚአብሔር ሕይወት ኃይል ሕያው ይሆናል። ለዘላለምም ኢመዋቲ ሆኖ immortal ሆኖ ይኖራል። ስለዚህ በመጋረጃው ሲል ይሄንን እንድታስቡ እፈልጋለሁ። ምክንያቱም በደሙ በኩል ከሆነ የምንገባው ደሙ ከሰውነቱ ወጥቷል ማለት ነው። ስለዚህ ከሰውነቱ ከወጣ ደግሞ ወንጌል የሚነግረን ኢየሱስ መስቀል ላይ ደሙ ፈሰሰ ብቻ አይደለም ይለን፣ ስጋው ተነሳ ደግሞ ይለናል ወንጌል። ስለዚህ ሁለት ነገር ነው የምናየው። ተነጣጥለዋል፣ ደሙ ፈሷል፣ ስጋው ተነስቷል። ስለዚህ በዚህ በፈሰሰው ደሙ ባለን ድፍረት፣ በተነሳው ስጋ ባለን ድፍረት ወደ ሰማያዊው መቅደስ፣ ወደ አብ ዘንድ፣ ወደ ጸጋው ዙፋን፣ ወደ ቅድስተ ቅዱሳን የመግባት ድፍረት አለ። ይሄ ድፍረት ወገኖቼ ዝም ብሎ ወኔ አይደለም። እጅግ በጣም የሚያስፈራና ሊቀረብ የማይችለውን መቅረብ መቻል ይህንን ነው የሚያሳየው። ኦ ሃሌሉያ! ስለዚህ በእግዚአብሔር ቤት ላይ የሆነ ሊቀ ካህን ተመልከቱ። ስለ ደሙና ስለ ስጋው ሲነግረን መስዋዕትነቱን ከነገረን በኋላ፣ በሱ መስዋዕትነት ካለም በኋላ ወዲያውኑ ደግሞ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ብሎ ደግሞ ይህ መስዋዕት ራሱ ደግሞ ካህን እንደሆነ ይነግረናል። በእግዚአብሔር ቤት ላይ የሆነ ታላቅ ካህን። በእግዚአብሔር ቤት ላይ ሲል ግን እዚህ ጋር እየነገረን ያለው ስለሆነ ድንኳን ወይም ስለሆነ መቅደስ አይደለም፣ በእግዚአብሔር ሕዝብ ላይ ማለቱ ነው። ምክንያቱም ቤቱ ማን ነው ካላችሁ ቤቱ እኛ ነን። ይሄ መቅደስ ከዚህ ቀደም እንደነገርኳችሁ ሁለት ቦታ ነው ያለው። አንዱ ሰማይ ነው፣ አንዱ ምድር ነው። ሰማይ ያለው እግዚአብሔር ነው መቅደሱ፣ ምድር ያለው ደግሞ እኛ ነን። ቤተ ክርስቲያን የቅዱሳን ማህበር ኤክሌዥያ ናት። ነገር ግን አንድ ነገር ተመልከቱ። ምድርም ብንኖር ምድራዊ መቅደስ አይደለንም፣ ሰማያዊ መቅደስ ነን። የእግዚአብሔር መቅደስ ነን። መንፈሳዊ መቅደስ ነን። ሰማያዊ ነን። ይሄንን መርሳት የለብንም። ለምንድን ነው ሁለት የሆነው ካላችሁ የኛ መቅደስ እሱ ነው። በእርሱ እንኖራለን፣ ወደ እርሱ እንገባለን፣ በእርሱ እናርፋለን። የእርሱ መቅደስ እኛ ነን።
ወደኛ ይገባል፣ በእኛ ውስጥ ይኖራል። ይሄ መቅደስ ደግሞ በፊት ሁለት ነበር በመጋረጃ ተከፍሎ፣ አሁን ግን ተቀላቅሏል። ሃሌሉያ! አንድ ክፍል ሆኗል። እኛ በእርሱ እርሱ በእኛ እንኖራለን። እርሱ በሰማይ ያለ መቅደሳችን ስለሆነ እርሱ ሰማያዊ፣ እኛ በምድር ያለን መቅደሱ ስለሆንን እኛ ምድራዊ አይደለንም። በእጅ ያልተሰራ የሚባለው መቅደስ ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ተመልከቱ ወገኖቼ፣ በጌታ የተተከለች ምንድን ናት? ቤተ ክርስቲያን ናት፣ በሰው ያልተተከለች። ስለዚህ እዚህ ሲሆን እኛ የእርሱ መቅደስ ነን፣ እዛ ሲሆን እሱ የእኛ መቅደስ ነው። ሃሌሉያ። ስለዚህ ድፍረት ስላለን በእግዚአብሔር ቤት ላይ ወይም በእግዚአብሔር ሕዝብ በቤተ ክርስቲያን ላይ የሆነ ትልቅ ሊቀ ካህን ስላለን ምን እናርግ ነው የሚለው? ከክፉ ሕሊና ለመንጻት ልባችንን ተረጭተን። ተመልከቱ ወገኖቼ፣ ለምንድን ነው ልባችንን የተረጨ ነው? ተረጭተናል። በነገራችን ላይ አንዳንድ ሰዎች እንደዚህ ያስባሉ። ወደ ጌታ ፊት በሚቀርቡ ቁጥር ሁሉ መረጨት እንዳለባቸው ያስባሉ። እንደሱ የሚባል ነገር የለም። አንዴ ተረጭተናል። ምክንያቱም ከፍ ብሎ ቁጥር 14 ላይ ምዕራፍ 10 አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና ነው የሚለን። ስለዚህ ተረጭተናል። ግን ለምንድን ነው ልባችንን የተረጨ ነው? ወገኖቼ ከክፉ ሕሊና ለመንጻት ነው። ምንድን ነበር የቀድሞ መስዋዕት ትልቁ ችግር? ሕሊናን ማንጻት አለመቻሉ ነው። ምዕራፍ 10 ሲጀምር ምን ብሎናል? ቁጥር 2 ላይ እንደዚያማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአት ስላላወቁ ማቅረብን በተው አልነበረምን ይላል። ሕሊናቸውን ማንጻት አልቻለም። እንደገና ደግሞ ምዕራፍ 9 ቁጥር 10 ጀምሮ ስንመለከት ምን ይለናል? ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸውን። የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። Period። አሁን ግን ወገኖቼ ከክፉ ሕሊና ነጻ ምን ማለት ነው? ክፉ ሕሊና ማለት ኃጢአተኛ ነህ፣ ኃጢአተኛ ነሽ፣ ወደ እግዚአብሔር መቅረብ አትችልም፣ በደለኛ ነህ የሚል ሕሊና ማለት ነው። ከዚህ ሕሊና ወገኖቼ ተረጭተን፣ ሃሌሉያ፣ በደሙ ተረጭተን ከዚህ ሕሊና ነጽተናል። ለዚህ ነው ጴጥሮስ አንደኛ መልእክቱን ሲጽፍ ምዕራፍ 1 ላይ የሚጽፍላቸውን ሰዎች እንዲህ ነው address ያደረገው። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ብሎ ነው ያለው። ስለዚህ እኛ በኢየሱስ ክርስቶስ ደም ልንረጭ የተመረጥንን ተረጭተናል። ደሙ በአንተ ላይ ተረጭቷል፣ በአንቺ ላይ ተረጭቷል። Once for all። ስለዚህ የደሙ መረጨት ማረጋገጫው ምንድን ነው? ጸድቄያለሁ፣ ከኃጢአቴ ነጽቻለሁ፣ አባ አባት ብዬ የምጮህበት የልጅነት መንፈስ ተሰጥቶኛል። ድፍረት አለኝ። በማናቸውም ሰዓት ወደ እግዚአብሔር እገባለሁ፣ ወደ ሰማይ እገባለሁ፣ ወደ ጸጋው ዙፋን እቀርባለሁ፣ ወደ ቅድስተ ቅዱሳን እገባለሁ የሚል ድፍረት አለን ማለት ነው። ስለዚህ ከክፉ ሕሊና ተረጭተን ሰውነታችንን በጥሩ ውሃ ታጥበን ይላል። ወገኖቼ ሰውነታችንን ሲል ይሄን ሰውነታችንን እንድንታጠብ አይደለም፣ የውስጥ ሰውነታችንን የታጠብነው። በእርግጥ ይሄንን ስንመለከት በደሙ መረጨትና የውሃ ነገር አብሮ ሲመጣ የሚያሳየን ምንድነው? ጥምቀትን ነው። ለአዲስ ልደት በሚሆን መታጠብ ይለዋል ሐዋርያ ጳውሎስ ቲቶ ምዕራፍ 3 ላይ ሄደን ብንመለከት ከቁጥር 5 ጀምሮ ላንብብላችሁ፣ 4 ጀምሮ። ነገር ግን መድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ብሎ ይላል። ግን ጥምቀት ምንድን ነው?
ሰውነታችን ውሃ ውስጥ ገብቶ የሚወጣው። አንደኛ ጴጥሮስ ምዕራፍ 3 ላይ ሄዳችሁ ብትመለከቱ ምን ይለናል? ይህም ውሃ ማለት ጥምቀት አሁን ምሳሌ ሆኖ ያድነናል፣ ነገር ግን የሰውነትን እድፍ ማስወገድ አይደለም፣ ከእግዚአብሔር ዘንድ የበጎ ሕሊና ልመና ነው እንጂ ብሎ ይነግረናል። ስለዚህ ይሄ መታጠብ የውስጥ መታጠብ ነው። አዲስ ልደት ነው። ጥምቀት ነው። ስለዚህ የሚያስታውሳቸው የዕብራውያን መልእክት ጸሐፊ ይሄንን ነው። በኢየሱስ ክርስቶስ ባመኑና ኃጢአታቸውን በተናዘዙ ጊዜ፣ ጌታን በተቀበሉ ጊዜ በደሙ መረጨታቸውን፣ እንደገናም ደግሞ በተጠመቁ ጊዜ አዲስ ፍጥረት አዲስ ሰው መሆናቸውን ያስታውሳቸዋል። ስለዚህ ከክፉ ሕሊና ለመንጻት ልባችን ረጭተን ሰውነታችን በጥሩ ውሃ ታጥበን፣ ትዝ ይላችኋል ሕዝቅኤል፣ ኤርሚያስ ስለ አዲስ ኪዳን ሲተነብዩ ይሄንን ነበር ያሉት። እነሆ አዲስን ልብ እሰጣችኋለሁ፣ ጥሩም ውሃ ረጫችኋለሁ፣ እናንተም ትነጻላችሁ የሚል የአዲስ ኪዳን ተስፋ ይነገር ነበር። ያ ዛሬ ተፈጽሟል። ስለዚህ ከክፉ ሕሊና ለመንጻት ልባችንን ተረጭተን በሰውነታችን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። እንዴት እንቅረብ? ወደ እግዚአብሔር እንቅረብ ነው ጥያቄው። እንቅረብ ሲባል ወገኖቼ ልንጸልይ ስንል ብቻ አይደለም የምንቀርበው። የአማኝ ኑሮ ሁሉ የመቅረብ ኑሮ ነው። ወገኖቼ በመከራ ውስጥ ብናልፍ፣ በስራ ቦታ ብንሆን፣ በትምህርት ቦታ ብንሆን፣ በገበያ ስፍራ ብንሆን፣ በቤት ብንሆን ህይወታችን ሁሉ የመቅረብ ነው። በግላችን ስንጸልይም ሆነ እንደገና ደግሞ ከሌሎች ቅዱሳን ጋር በቤተክርስቲያን በህብረት ተሰብስበን ስንጸልይ፣ ስናመልክ፣ ስንዘምር ያ በተለየ ሁኔታ መቅረብ ነው። ግን ያ ብቻ አይደለም፣ በአጠቃላይ ኑሯችን የመቅረብ ኑሮ ነው። ስለዚህ የምንቀርበው ልባችን መንጻቱ ብቻ አይደለም፣ ከክፉ ሕሊና ውስጣችን መታጠቡና መንጻቱ ብቻ አይደለም። ምክንያቱም ጌታ ኢየሱስ ክርስቶስ provide ያደረገው መስቀል ላይ ትዝ ይላችኋል፣ በጦር ሲወጋ ደምና ውሃ ከጎኑ ወጣ ነው የሚለው። በውሃና በደም የመጣ ይሄ ነው ብሎ ይለናል። ስለዚህ ሁለቱንም ነው provide ያደረገው ጌታ ኢየሱስ ክርስቶስ። ይሄ ብቻ ግን አይደለም የሚያስፈልገን፣ በተረዳንበት እምነት በቅን ልብ እንቅረብ። ይሄን ቶሎ ልተርጉምላችሁ። በተረዳንበት እምነት የሚለው የሚያሳየን እርግጠኛ በሆንበት ማለት ነው። ይህንን ቃል ምዕራፍ 6 ቁጥር 11 ላይ እናገኘዋለን። ምን ይላል? በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን ይላል። ይሄ እምነት የሚለው assurance ያለው እርግጠኛ የሆነ አስተማማኝ የሆነ ማለት ነው። ስለዚህ ወደ እግዚአብሔር ስንቀርብ ልባችን ወገኖቼ በእርግጠኝነት የተሞላ መሆን አለበት። እምነታችን ሙሉ መሆን አለበት። ስለዚህ በተረዳንበት እምነት በቅን ልብ እንቅረብ የሚለው ደግሞ ምን ማለት ነው ሲተረጎም ባልተከፋፈለ፣ ሁለት ባልሆነ፣ ሁለት ሐሳብ በሌለው፣ አቋም ባለው፣ በማይወላውል ልብ ማለት ነው። እውነተኛ በሆነ ልብ በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ምን ማለት ነው? እዚህ ጋር ተስፋ ተነስቷል ወገኖቼ። እኛ በተፈጸመ ተስፋና ገና በሚፈጸም ተስፋ መካከል ያለን ሰዎች ነን። ባለፈ መዳንና ገና በሚመጣ መዳን መካከል ያለን ሰዎች ነን። ስለዚህ አሁን ያገኘነውን እየቀረብን ደግሞ የሚመጣውን ለመጠበቅ ምስክርነታችንን የተስፋችንን ምስክርነት አጽንተን እንጠብቅ ብሎ ይለናል። ምንድን ያልተፈጸመው ተስፋችን?
ወገኖቼ ትንሣኤ ነው። የስጋችን መለወጥ ነው። አዲስ አካል መሆን ነው። ኦ ሃሌሉያ። ለፍቅርና አሁን ደግሞ horizontal የሆነውን የጎንዮሽ የሆነውን ነገር ሲነግረን ለፍቅርና ለመልካም ስራ እንድንነቃቃ ይላል። ተመልከቱ ወገኖቼ፣ ምንድነው እዚህ ጋር መነቃቃት የሚለው ቃል? መንቃት። ወገኖቼ ፍቅር የሚቀዘቅዝ ነገር ነው። የሚበርድ ነገር ነው። የሚዳፈን ነገር ነው። የሚተኛ ነገር ነው። አንዳንዴ የሞተ እስኪመስል ድረስ የሚተኛ ነገር ግን stimulate የሚያደርገው የሚያነሳሳው የሚቀሰቅሰው ነገር ደግሞ ሲኖር እንደገና የሚቀጣጠል ነው፣ የሚነቃቃ ነው፣ ህይወት የሚዘራ ነው። ትዝ ይላችኋል አገር ቤት ድሮ እናቶቻችን ክብሪት እንደ ልብ ስለሌለ ምንድን ነው የሚያደርጉት? አንድ ሰዓት አንድ ጊዜ ከተገኘ በኋላ ለረጅም ጊዜ ነው የሚጠቀሙበት። ማታ ማታ ሲተኙ ምን ያደርጋሉ? አዳፍነውት ያድራሉ። እኔ ደርሼበታለሁ ወገኖቼ። ያዳፍኑትና በአመድ ጠዋት ተነስተው አመዱን አንስተው እፍ እያሉ እንደገና ያቀጣጥሉታል። ወገኖቼ ፍቅር እንደዚህ ነው፣ ይዳፈናል በስጋዊ ነገር። ነገር ግን እንደገና እፍ እያልን ልናነቃቃው እንችላለን። አንዳንድ ትዳር ላይ ስንመለከት በጣም ይዋደዱ የነበሩ በጣም ልዩ የነበሩ ነገር ግን የተወሰኑ ዓመታት አብረው ከኖሩ በኋላ እየተቀዛቀዘ እየተቀዛቀዘ ሄዶ ፍቅር አለኝ ለሷ ፍቅር አለኝ ለሱ ብለው እስኪሉ ድረስ እንኳን ፍቅራቸው ሊቀዘቅዝ ይችላል። ግን አይሞትም። ፍቅርን ብዙ ውሆች አያጠፏትም፣ ፈሳሾችም አያሰጥሟትም። ግን የሰውን ድርሻ ይጠይቃል ለማቀጣጠል። ይሄንን ነው የሚለው። ፍቅር ደግሞ የሚከተለው ነገር አለ ሁልጊዜ። አንዳንድ ጊዜ አንዳንድ ሰዎች ብዙ ጊዜ የሚገናኙት ለመልካም ስራ ሊሆን ይችላል። ወገኖቼ መልካም ስራ ግን መመንጨት ያለበት ከፍቅር ነው። ለዚህ ነው ቅደም ተከተሉ ለፍቅርና ለመልካም ስራ። መጀመሪያ መዋደድ አለብን። መጀመሪያ መቀባበል አለብን። መጀመሪያ መከባበር አለብን። ተመልከቱ፣ ፍቅር ህይወት ነው፣ ስራ ደግሞ አካል ነው። ስለዚህ ህይወትና አካል ከተነጣጠሉ ምንም ዋጋ የላቸውም። አንደኛው አይታይም፣ አንደኛው አይኖርም። ፍቅር ህይወት ነው፣ ስራ አካል ነው። ሁለቱ ግን ሲጣመሩ ህይወቱ በስራ ይገለጣል። ስለዚህ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። ምን ማለት ነው? መገናኘት፣ መጠያየቅ፣ መጎበናኘት ምን ያደርጋል ማለት ነው? ያነቃቀዋል፣ ይቀሰቅሰዋል። በእርግጥ ይገባኛል፣ በአሁን ሰዓት virtually ነው የምንገናኘው። ከኮቪድ-19 የተነሳ እንደ ቀድሞው በአካል እየተገናኘን አብረን አናመልክም። አብረን ግን ያ ማለት አንገናኝም ማለት አይደለም። ምክንያቱም እግዚአብሔር በሰጠን የቴክኖሎጂ መንገዶች ሁሉ ይሄ ነገር አልፎ እንደገና ደግሞ ተገናኝተን በአካልም በአይነ ስጋም ተያይተን እንደገና ፍቅርን እስክንካፈል ድረስ፣ እንደገና አብረን እጅ ላይ ተያይዘን መልካም ስራ እስክንሰራ ድረስ፣ እስከዛው ድረስ virtually እንገናኛለን። ስለዚህ በአንዳንዶች ዘንድ ልማድ እንደሆነ መሰባሰባችንን አንተው፣ እርስ በርሳችን እንመካከር። እንመካከር ሲል ስለምን እንመካከር ርዕስ ሰጥቶናል። ተስፋችን ወገኖቼ፣ አንድ ነገር ልንገራችሁ። ቤተክርስቲያን ተገናኝታ ተሰብስባ ኢየሱስ ክርስቶስ እኛን ወደዚህ የክብር ሕይወት ለማምጣት በመስቀል ላይ የሰራውን ስራ የማትነጋገር ከሆነ፣ ቅዱሳን በኢየሱስ ክርስቶስ መስዋዕትነት የተገኘውን ይሄንን ክቡር ሕይወት የማይነጋገሩ ከሆነ፣ ከዚያም ደግሞ የተስፋችንን ሁኔታ ልክ አሜሪካ ውስጥ አንድ ደስ የሚለኝ ነገር አለ። ያው እንደምታውቁት አሜሪካ 50 state ኦች ናቸው፣ ግን ዩኒየን መስርተው united ሆነው United States of America ን ፈጥረዋል። መንግስት ግን ያለው እዚህ ዋሽንግተን ዲሲ ነው። 50ዎቹ state ኦች ወገኖቼ ቦታ ብቻ ሳይሆን በሰዓትም እንኳን ተለያይተው እንደ ሃዋይ እና አላስካ ያሉ አካባቢዎች ቁርስ ሲበሉ፣ እዚህ ደግሞ ዋሽንግተን አካባቢ ያለነው ደግሞ ምሳ የምንበላበት ሁኔታ ነው ያለው። ግን በየጊዜው ፕሬዚደንቱ አንድ ንግግር ያቀርባል። አንድ ህዝቡን address የሚያደርግበት ምን ይባላል? The State of the Union። ምን ላይ ነው ያለው ዩኒየኑ፣ የዩኒየኑ ሁኔታ፣ የዩኒየኑ ያለበት ሁኔታ በሚል ንግግር ያቀርባል። State of the Union ትልቅ ፕሮግራም ነው። ወገኖቼ፣ እኔና እናንተ አንድ ያደረገን ምንድን ነው? Unite ያደረገን ምንድን ነው? ኤፌሶን ምዕራፍ 4 ቁጥር 4 ላይ እንደምናነባው በመጠራታችሁ በአንድ ተስፋ እንደተጠራችሁ ይላል። አንድ ተስፋ አለን። ያም ተስፋ ደግሞ ኢየሱስ ክርስቶስ ይመጣል፣ እኛም ደግሞ እንነሳለን፣ እንለወጣለን፣ እንከብራለን፣ ለዘላለም ደግሞ ከእርሱ ጋር በሕይወት እንኖራለን፣ እንገዛለን። ይህ ተስፋ አለን። እሱ ከሙታን በመነሳት እንደሆነው እንዲሁ እኛም እንሆናለን። ዛሬ በመንፈስ የተካፈልነውን የመንፈስ ቅዱስን ሕይወት አንድ ቀን በስጋ እንካፈለዋለን። ይሄ ነው ተስፋችን። ስለዚህ አንድ ያደረገን ተስፋ ከሆነ የ the State of the Union መመካከር አለብን፣ መነጋገር አለብን። ምንድነው the State of the Union? ተስፋ ነው። ስለዚህ ስለ ተስፋችን መነጋገር አለብን። ስለ ጌታ መምጣት መነጋገር አለብን። ስለ ጌታ መምጣት ሲባል ደግሞ አንጋጠን ወደ ላይ ቀና ብለን ስለመመልከትና ስለመጠበቅ ወይም ደግሞ ዜና በሰማን ቁጥር እንትና እንዲህ ብሏል፣ እንትና እንደዚህ ሆኗል፣ መጨረሻው ነው፣ አሁን እንትና ጌታ ሊመጣ ነው ብለን ማለት አይደለም። በህይወት የቱ ጋ ነህ? በመረዳት የቱ ጋ ነህ? በተግባር በኑሮ የቱ ጋ ነሽ? በወንጌል ስራ ለወንጌል በመጋደል የቱ ጋ ነው ያለነው? በጸሎት በመመስከር ክርስቶስን በህይወት በኑሮ በመግለጥ የቱ ጋ ነህ የቱ ጋ ነሽ እየተባባልን መነጋገር አለብን። ኦ እንዴት ድንቅ ነው! ሃሌሉያ። ስለዚህ ወገኖቼ ዛሬ በዚህ ሐሳብ ውስጥ ማድረግ የሚገባንን ተመልክተናል። እንቅረብ፣ እንጠብቅ፣ እንመካከር፣ እንተያይ። እግዚአብሔር የተመሰገነ ይሁን። ውድ ወገኖች ጌታ ስለሰጠን ስለዚህ ድንቅ የሆነ ጊዜ እግዚአብሔርን ከልቤ እጅግ አድርጌ አመሰግነዋለሁ። እናንተም በትጋት እንድትከታተሉ አበረታታችኋለሁ። Golden Oil አገልግሎት የሚሰጠው የመላላክ ትምህርት በሰርቲፊኬት ደረጃ አለ። ብዙዎቻችሁ እየጠየቃችሁ ነው። እዚህ ስር በምታዩት የኢሜይል አድራሻ ጻፉልኝ። ጥቂት ክፍያ አለው፣ በጣም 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 ትንሽ። ምክንያቱም አንድ ዓመት የሚፈጅ ፕሮግራም ነው። ወደ 12 ኮርሶች በውስጡ አሉ። ነገር ግን ያንን ሁሉ ጨርሶ ሰርቲፊኬት ለማግኘት የሚፈጀው $250 ነው። በኢሜይል ነው የሚሰጠው። በጣም ጠቃሚና መሰረታዊ የሆኑ ትምህርቶች ያሉበት ነው። ጌታ ይባርካችሁ። እንግዲህ በዚሁ ዛሬ እሰናበታችኋለሁ። በሚቀጥለው ፕሮግራም እስክንገናኝ ደህና ቆዩልኝ።